በመላው ዓለም የምትከታተሉን ውድ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በፊንፊኔ ከተማ ነዋሪ የሆኑ የወሎ ኦሮሞ ልዩ ዞን ተወላጆች በአማራ ክልል በተሰማሩ የጸጥታ ኃይሎች እየታፈኑ ይገኛሉ ተባለ። በፊንፊኔ ለሕክምና የመጡ እንዲሁም በከተማ ነዋሪ የሆኑ የወሎ ኦሮሞ ተወላጆች ከፊንፊኔ ታፍነው ወደ ባህር ዳር እየተወሰዱ እንደሚገኙና ቀሪዎቹም በፊንፊኔ ባልታወቀ ቦታ ጭምር ታስረው እንደሚገኙ ምንጮች ተናግረዋል። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
ከጥቂት ሳምንታት በፊት የአማራ ክልል መንግስት ባወጣው አንድ መግለጫ በወሎ ኦሮሞ ልዩ ዞን ህዝብ ላይ ለተፈጸመው ጥቃት ህዝቡን መልሰው ሲወቅሱ ታይቷል። ተጠያቂው የዞኑ የኦሮሞ ተወላጆች መሆናቸውን መግለጻቸው ይታወሳል። በዚህ መግለጫ ክልሉ በተቀናጀና በተጠና መልኩ እርምጃ እንደሚወስድ መገለጹም አይዘነጋም። የወሎ ኦሮሞ ልዩ ዞን ነዋሪዎች በበኩላቸው የአማራ ክልል መንግስት ውስጥ የሚገኙ ጽንፈኛ ኃይሎች አካሄድ የተቀናበረ ህዝብን የማዳከም ምናልባትም ህዝቡን የማጥፋት ዘመቻ ነው ይላሉ። በዚህ አግባብ ክልሉ ያሰማራቸው የደህንነት አካላት በዞኑ ህዝቡን በጅምላ ከማሰር አልፈው አሁን ላይ በፊንፊኔ ከተማ ውስጥ የወሎ ተወላጆችን በማደን እያፈኑ ይገኛሉ ሲሉ ምንጮች ተናግረዋል። ሰሞኑን በፊንፊኔ ከተማ ውስጥ የሚኖሩ ብዙ የወሎ ኦሮሞ ተወላጆች ታፍነው የት እንደሚገኙ እንደማይታወቅ የሚናገሩት ምንጮች ወደ ባህር ዳር የተወሰዱ እንዳሉና ቀሪዎቹም ደግሞ በፊንፊኔ በእስር ላይ እንደሚገኙ ገልጸዋል። ከ5 ቀን በፊት በፊንፊኔ ከተማ ባለቤቷ በጸጥታ ኃይሎች የታፈነባት አንድ የፊንፊኔ ነዋሪ የወሎ ኦሮሞ ተወላጅ የዚያን ቀን ባለቤቷን ጨምሮ አራት የወሎ ኦሮሞ ተወላጆች በጸጥታ ኃይሎች መታፈናቸውን ተናግራለች። ባለቤቷን ጨምሮ አራቱ ሰዎች የት እንዳሉ እንደማታውቅም ነው ምንጫችን የምትናገረው። በተጨማሪም በወሎ ኦሮሞ ህዝብ ላይ በተፈጸመው ጥቃት ቆስለው ለሕክምና በፊንፊኔ የሚገኙና የተጎዱትን ሰዎች ጭምር ከፊንፊኔ ጆሞና ቦሌ ሚካኤል አካባቢ ይዘው ለጊዜው በማዕከላዊ አስረዋቸዋል ሲሉ ምንጮች ተናግረዋል። ሌሎች ከፊንፊኔ የተያዙ ወደ ከሚሴ ይወሰዳሉ ቢባልም ከሚሴ ሳይደርሱ በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ እንዳስቀሯቸውም ተሰምቷል። ነዋሪዎቹ ክልሉ በተጠና መንገድ ህዝቡን ለማዳከም ከዞን እስከ ፊንፊኔ በዘረጋው ኔትወርክ የብዙዎችን ህይወት አደጋ ውስጥ መክተቱን ተናግረዋል። በሌላ በኩል በዞኑ በእስር ላይ የሚገኙ የኦሮሞ ተወላጆችን ወደ ባህር ዳር ለመውሰድ የክልሉ መንግስት በእንቅስቃሴ ላይ ይገኛልም ተብሏል። እስረኞችን ወደ ባህር ዳር አጓጉዘውና ሸኔ የሚል የዳቦ ስም በመስጠት ጅምላ ፍጅት ለመፈጸም ወጥነው እየተንቀሳቀሱ በመሆኑ ይህ ድርጊት ሊቆም ይገባልም ብለዋል። የዞኑ ህዝብ ህልውናና የዞኑ መኖር የማይቀበሉ የተደራጁ የተለያዩ አካላት ዞኑን ለማፍረስ በአደባባይ በማወጅ ጭምር ሲንቀሳቀሱ እንደነበር ነዋሪዎች ተናግረዋል። በአካባቢው ከፍተኛ ቁጥር ያላቸው ሰዎች ተገድለው በተደጋጋሚ ጊዜ ውድመት ቢደርስም በፌዴራል መንግስት በኩል ዘላቂ መፍትሄ ለማምጣት የሚመጥን ስራ አለመሰራቱን ብዙዎች ያነሳሉ።
ከወደ ቦረና በደረሰን መረጃ በቦረና 378 ሺህ ሰዎች በድርቅ ምክንያት ተፈናቅለው በካምፖች ውስጥ እርዳታ በመጠባበቅ ላይ ይገኛሉ ተባለ። የዞኑ አስተዳደር ወደ ዞኑ የተላከው የእርዳታ መጠንና እርዳታ የሚያስፈልጋቸው ዜጎች ቁጥር ጋር ሲነጻጸር ዝቅተኛ ነው ማለታቸውን ፋና ቴሌቪዥን ዘግቧል። 1 ሚሊዮን 700 ሺህ ከሚገመተው የዞኑ ሕዝብ ከግማሽ ያህል በላይ የሚሆነው እርዳታ እንደሚያስፈልገውም ተገልጿል። የከፋ ጉዳት ከደረሰባቸው አካባቢዎች አንዱ በሆነው በኤልዌዬ ወረዳ በረሃብ አደጋው የሰው ሕይወት የጠፋ መሆኑ የተገለጸ ሲሆን የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት በረሃብ አደጋው የሰው ሕይወት ስለመጥፋቱ አስተባብሏል። ሆኖም በኤልዌዬ ወረዳ የሂዲ አሌ ቀበሌ ነዋሪ የሆነችው ወይዘሮ ደማ ታዶ ጃርሶ በረሃብ ሕይወቷ ማለፉ ተሰምቷል። ለጉዳዩ ቅርበት ያላቸው ሰዎች ወይዘሮ ደማ በረሃብ መሞታቸውን ነው የሚገልጹት። መንግስትና የኦሮሞ ነጻነት ሰራዊት የሰላም ንግግር ለማድረግ ፍላጎት ማሳየታቸው አበረታች መሆኑን የኦሮሞ ተወላጆች ተናገሩ። የሰላም ንግግር ሂደቱ በፍጥነት መጀመር አለበትም ብለዋል። ንግግሩ ግን ሶስተኛ ዓለም አቀፍ ገለልተኛ አካላት ባሉበት መሆን እንዳለበት ነው የገለጹት። ነስረዲን ሁሴን።
ባለፉት 4 ዓመታት ኦሮሚያ የጦርነት አውድማ ሆኖ ቀጥሏል። በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል በቆየው ጦርነት ክልሉ ብሎም ሀገሪቱ ከባድ ጉዳት ለማስተናገድ ተገደዋል። ኦኤምኤን ያነጋገራቸው አስተያየት ሰጪዎች የኦሮሞ ሕዝብ ላለፉት 4 ዓመታት ኦሮሚያ ውስጥ ባለው ጦርነት የተነሳ ብዙ መከራ እንዳየ ገልጸዋል። የንጹሐን የኦሮሞ ተወላጆች በሕይወት የመኖር መብት አደጋ ውስጥ ወድቆ በርካቶች ከቀያቸው መፈናቀላቸውንና ንብረታቸው መውደሙን የኦሮሞ ሕዝብ ጦርነቱን ተከትሎ ካስተናገዳቸው የመብት ጥሰቶች መካከል ጥቂቶቹ መሆናቸውን አስረድተዋል። ከዚህም በላይ ርስታቸውን ማስፋፋት የሚፈልጉ ኃይሎች ኦሮሚያ ውስጥ ገብተው ንጹሐንን እንዲያጠቁ መንገድ መክፈቱን አስታውሰዋል። እንዲሁም በጦርነትና ኦሮሚያ ውስጥ በተከሰተው ድርቅ የተነሳ ለተጎዱ ንጹሐን የሰብአዊ ድጋፍ ማድረግን ጦርነቱ አስቸጋሪ አድርጎት እንደቆየም አክለዋል። በተጨማሪም ለጦርነቱ የሚወጣ ወጪ የኢትዮጵያን ኢኮኖሚ ላይ ያሳድረው ጫና ከጦርነቱ ርቀው በሚገኙ ዜጎች ላይ ጭምር ተጽዕኖ እንዳደረገም ተናግረዋል። ይህ በዚህ እንዳለ የኦሮሞ ተወላጆች በቀያቸው በሰላም ለመኖር እንዳይችሉ ጦርነቱ የፈጠረው የደህንነት ስጋት ያስከተለው የስነ ልቦና ጫና ቀላል አለመሆኑንም አመልክተዋል። በመሆኑም የፌዴራል መንግስቱና የኦሮሞ ነጻነት ሰራዊት ውይይትና ድርድር አድርገው ጦርነቱን ቢያቆሙት ጥቅሙ ለሁሉም ነው ሲሉ አክለዋል። እንዲሁም የሰላም ንግግሩ ጉዳይ በፍጥነት በተግባር እንቅስቃሴ እንዲታገዝ መክረዋል። በተለይም የፌዴራል መንግስቱ የሰላም ንግግሩ ሂደት ለሶስተኛ ገለልተኛ ዓለም አቀፍ አካል እንዲመራ ከኦሮሞ ነጻነት ሰራዊት የቀረበውን ጥያቄ እንዲቀበል አስተያየት ሰጪዎቹ ጥሪ አቅርበዋል። በመጨረሻም ህዝቡንም ሆነ ጉዳዩን የሚመለከታቸው አካላትም በኦሮሚያ ያለው ጦርነት በውይይትና ድርድር እልባት እንዲያገኝ የበኩላቸውን በጎ ሚና እንዲወጡም ጠይቀዋል።
የተለያዩ ብሔር ብሔረሰብ ተወላጆች ለኦኤምኤን ያላቸውን አጋርነት በተግባር እንደሚያሳዩ ገለጹ። ኦኤምኤን የኦሮሞ ብቻ ሳይሆን የብሔር ብሔረሰቦች ሚዲያ ነው ብለዋል አስተያየት ሰጪዎቹ። ዝርዝር አለን። አስተያየታቸውን የሰጡን የተለያዩ የህብረተሰብ ክፍሎች ኦኤምኤን ለኦሮሞ ህዝብ ብቻ ሳይሆን የብሔር ብሔረሰቦች ድምጽ ነው ብለዋል። ለዚህም ብዙ ማሳያዎች አሉ ያሉ ሲሆን በሌሎች ሚዲያዎች ትኩረት ለተነፈጋቸው የተለያዩ ብሔር ብሔረሰቦች ጥያቄዎች ትኩረት መስጠቱ አንዱ መሆኑን ተናግረዋል። ለአብነትም ለሲዳማ ህዝብ የክልልነት ጥያቄ ኦኤምኤን ሰጥቶት የነበረውን ሽፋን አስታውሰዋል። እንዲሁም የወላይታ ህዝብ የክልልነት ጥያቄ ተገቢውን ትኩረት እንዲያገኝና የወላይታ ህዝብ ጥያቄ ምን እንደሆነ የተቀረው የኢትዮጵያ ህዝብ እንዲረዳ ጥረት እንዳደረገ ገልጸዋል። አክለውም ከፖለቲካው መድረክም ሆነ ከኢኮኖሚው ተጠቃሚነት ለተገፉት እንደ ጉሙዝ፣ ቅማንት፣ አገውና ሀዲያ ላሉ ህዝቦችም ድምጽ መሆኑን አስረድተዋል። ከዚህም በላይ በተለያየ ወቅት የደረሰባቸውን የሰብአዊ መብት ረገጣ ማጋለጡን አብራርተዋል። የተዛቡ የታሪክ አረዳዶችን ለማስተካከልና ሚዛን ለማስጠበቅም የሄደበትን ርቀትም አድንቀዋል። የተለያዩ ብሔር ብሔረሰቦች በቋንቋቸው ሀሳባቸውን እንዲገልጹ ማድረግ መቻሉም ለብዝሃነት ያለውን ክብርና ለእኩልነት ያለውን ቁርጠኝነት እንደሚያመላክት ገልጸዋል። የሚዲያ ስራ ካለው ውስብስብ ባህሪ በተጨማሪ በመንግስትና የብዝሃነትና እኩልነትን ድምፅ ማሰማት በማይፈልጉ አህዳውያን የሚደርስበትን ጫና ተቋቁሞ ለ9 ዓመታት መዝለቁ ጠንካራ የሚዲያ ተቋም ለመሆኑ ምስክር ነውም ብለዋል። በመሆኑም ኦኤምኤን ለብሔር ብሔረሰቦች ድምፅ እንደሆነ ሁሉ ብሔር ብሔረሰቦችም የኦኤምኤን አጋር መሆናቸውን ኦኤምኤን የ9ኛ ዓመት የምስረታ ቀኑን በሚያከብርበት ወቅት እንዲያሳዩ ጥሪ አቅርበዋል። አቅማቸው በፈቀደና በቻሉት መንገድም ለኦኤምኤን ያላቸውን ድጋፍ በተግባር እንዲገልጹም ጠይቀዋል።
Wabii Oromiyaa ija gurra keenya boba'a warraaqsaa urjii qabsoo keenya.
Addunyaa jirtan maratti sa'aa namaan qe'ee re'een waatii maatiin naga qabdu daawwattoonni OMN.
Oromiyaa Miidiyaa Neetwoork waggaa saglaffaasaa Bitootessa 1 bara 2023 cufa.
Cunqurfamoota.
Miidiyaa lafaa dhuftiin kun waggoota saglan darban keessatti bu'aa bayii keessan dabarsiniin qabu.
Yeroo bal'inaas ta'e yeroo rakkinaa nu wajjin dhaabbattanii miidiyaa kana asiin ga'uudhaan sagalee uummata keessanii kan taatan hundi galanni keenya dachaadha.
Babaasaa paaswordii diinaa OMN.
Waggaa saglaffaa keenya sababeeffachuun yaada ijaarsaa fi qeeqaa akka nu qooddaniif carraa mijeessinee jirra.
Telegiraamii fi Watsaappii keenya kanarratti yaadaa fi qeeqa qabdan viidiyoodhaan, sagaleedhaan yookiin immoo barreeffamaan yoo nu ergitan deebisnee isin biraan geenya.
Baga geessan, baga geenye. Ulfaadhaa. OMN ijaaf gurra uummataa.
Furmaata Finne si deeggarra, har'a si deeggarra, boruu si deeggarra, yoomuu si deeggarra.
Bakka jala bultii hundeeffama OMN waggaa saglaffaan isin gahe jechaa.
Sagaleen sagalee dhabeeyyii OMN
waggaa saglan har'aa dura cunqursaa lagaatti xumura gochuuf
biyya Ameerikaatti Bitootessa 1 bara 2014 duudhaa Oromoo qabatee
dhugaa Oromoo karaa dhugaatiin dhawwaaqu
hayyootaan ijaarame
imala qabsoo isaa keessatti qilleensa Oromiyaa kan bilisoomse OMN
bahaa fi dhihatti
kaabaa fi kibbatti
Oromoo dammaqsuun warraaqsa kan finiinse OMN
ugguraaf sakaallaa diinatiif kan hin jilbeeffanne OMN baga guddatte jechaa
baga dhalatte maarree hundeeffama OMN waggaa sagalaffaa sababeeffachuun
uummanni Oromoo bal'aan
OMN haa tumsinu, haa tiksinu,
haa utubnu, haa kunuunsinuun dhaamsa keenya.
Baga jala bultii hundeeffama OMN waggaa sagalaffaan isin ga'e.
በድጋሚ እንኳን ለዘጠነኛው የኦሮሚያ ሚዲያ ኔትወርክ ኦኤምኤን የምስረታ በዓል በሰላም አደረሰን አደረሳችሁ እያልኩኝ ወደ ቀጣዩ ዜና አልፋለሁ። በሰሜን ሸዋ ዞን ደብረ ሊባኖስ ወረዳ የመንግስት ጽሕፈት ቤት ሰራተኛና የኦሮሞ ፌዴራሊስት ኮንግረስ አባል የሆኑት ወይዘሮ አስቴር ግርማ በድጋሚ መታሰራቸው ተሰማ። ከዚህ ቀደምም ያለምንም ምክንያት ታስረው ነበር። የሰላሌ ወረዳ ፍርድ ቤት ከሕግ አግባብ ውጪ መታሰራቸውን ገልጾ ያለምንም ቅድመ ሁኔታ እንዲፈቱ በማዘዙ ከእስር የተፈቱት ወይዘሮ አስቴር በድጋሚ ለእስር መዳረጋቸውን ምንጮቻችን ገልጸዋል። ወይዘሮ አስቴር የአንድ ልጅ እናት መሆናቸውን የገለጹት ምንጮቻችን ያለምንም ወንጀል በፖለቲካ አመለካከት ብቻ ነው የታሰሩት ብለዋል። በወረዳው የሚገኙ ወጣቶች፣ ነጋዴዎችና አርሶ አደሮች ያለአንዳች አጥጋቢ ምክንያት እየታሰሩና እየተንገላቱ መሆኑን ነው ምንጮች የገለጹት። ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።